የታክስ clearance ማለት ውዝፍ የታክስ ዕዳ ካለበት ወይም ደግሞ የወቅቱን ታክስ እንደከፈለ የሚያሳይ በባለስልጣኑ የሚሰጥ የጽሁፍ ማረጋገጫ ነው። ከታክስ ስርዓቱ ሲወጣ ወይም ደግሞ ዘግቶ ሲሄድ ቅድሚያ ማሟላት ያለበት በ30 ቀናት ውስጥ መጥቶ፣ የንግድ ስራውን ካቋረጠ በ30 ቀናት ውስጥ መጥቶ ማሳወቅ አለበት። ሌላው የታክስ clearance ምስክር ወረቀት እንዲሰጠው በጽሁፍ ማመልከት ነው። ከማመልከቻው ጋር ተያይዞ ደግሞ የሚቀርቡት ንግድ ፍቃድ፣ TIN እነዚህ ያስፈልጋሉ። ሌላው ባለአክሲዮኖች የተስማሙበት ወይም ደግሞ ውሳኔ ያሳለፉበት የጸደቀ ቃለ ጉባኤ ያስፈልጋቸዋል። ሌላው ደግሞ ከዚህ ጋር ተያይዞ በውጭ ኦዲተር የተሰራ ወይም ደግሞ የተዘጋጀ የሂሳብ መዝጊያቸውን የሚያሳይ እሱን ይዘው መቅረብ አለባቸው። እነዚህም ብቻ ሳይሆን ሌላው በግብር እፎይታ ላይ ድርጅቱ ቢገኝና ቢዘጋ እሱም ደግሞ እፎይታ ላይ መሆኑን የሚያሳይ ማስረጃ ይዞ መቅረብ አለበት። ቅድሚያ መሟላት ያለበት እነዚህ ናቸው። መጀመሪያ ማሳወቅ አለበት እንደሚዘጋ ማለት ነው። ከዛ clearance ክፍል ይሄዳል። Clearance ሄዶ በጽሁፍ ያሳውቃቸዋል። በጽሁፍ ሲያሳውቃቸው ግን TIN ኑን፣ ንግድ ፍቃዱን ይሰጣቸዋል። እነሱ ደግሞ ወዴት ይመሩታል? ወደ risk። Risk የሚባል አለ። እዛ ሄዶ risk ኦች ደግሞ የሚያጣሩት አለ። ከፍተኛ risk ነው፣ መካከለኛ risk ነው፣ ዝቅተኛ risk ነው ተብሎ ይጣራል። ያው ምንትኖች አሉ የሚሟሉ። Risk ማለት ከፍተኛ ነው፣ መካከለኛ ነው፣ ዝቅተኛው የሚለው የራሱ መስፈርት አለው በግብር ከፋዩ ማለት ነው። የሚጠበቅበትን ሳያሟላ ሲቀር ነው ወደ risk የሚሄደው ማለት ነው። ከ risk ኦች በኋላ ደግሞ ወደ ኦዲት ይሄዳል ማለት ነው። አጠቃላይ ኦዲት ይደረጋል። አጠቃላይ ኦዲት ተደርጎ በ90 ቀናት ውስጥ ወይም ደግሞ በ2 ወር ጊዜ ውስጥ እዳውን እንደከፈለ ተረጋግጦ የታክስ clearance ምስክር ወረቀቱ ይሰጠዋል ማለት ነው። አሁን ምንድነው፣ ድርጅቱ ዘግቶ ከወጣ ያው ዘግቶ ነው የወጣው። ከዚህ በኋላ ያው ስራውን ሲጀምር ግን እንትን ማድረግ ይችላል። ከጀመረበት መጀመር ይችላል። እንደወጣ አይቆጠርም። መጀመር ከፈለገም ይጀምራል። ግን የታክስ clearance ምስክር ወረቀት ግን በዋነኝነት የሚያገለግለው ሌሎች ተቋማት ላይ ሄዶ እንዲገለገል ነው። ለምሳሌ የባንክ ብድር ከፈለገ ለእነዚህ አገልግሎቶች፣ በጨረታ ላይ ለመሳተፍ የተለያዩ ተቋማት ላይ ሄዶ አገልግሎት እንዲያገኝ ነው እንጂ ስራውን ካቋረጠ አቋረጠ ሳይሆን መጀመርም ይችላል።